በሱሉልታ ከተማ በደረሰ ድንገተኛ እሳት ቃጠሎ የሻማ ፋብሪካ አደጋ እንደደረሰበት ተገልጿል። ይህንኑ አደጋ በተመለከተ ተጨማሪ መረጃ ሊሰጡን የአዲስ አበባ እሳትና ድንገተኛ አደጋዎች መከላከያና መቆጣጠሪያ ባለስልጣን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን አመሹ አቶ ንጋቱ?
እግዚአብሔር ይመስገን ተመስገን። እንዴት አመሸህ?
እንግዲህ ይመስገን። እንግዲህ ቀደም ሲል እንደተከታተሉት በሱሉልታ አንድ የሻማ ፋብሪካ ላይ ቃጠሎ ደርሷል። እንደዚሁም በደረሰ መረጃ ደግሞ አጠገቡ ያለ የዘይት ፋብሪካ መጠነኛ ጉዳት ደርሶበታል ነው የተባለውና ጉዳቱ መነሻው ምንድን ነው? በሰው ሕይወትና እንደዚሁም ደግሞ በንብረት ላይ ያደረሰው ጉዳት ታውቆም ከሆነ ይህንንም አብረው ቢነግሩን።
እንግዲህ ዛሬ ማለዳ 2 ሰዓት ከሩብ ላይ ነው እንግዲህ በሱሉልታ ከተማ በሁለት ፋብሪካዎች ላይ ነው የእሳት አደጋ ያጋጠመው። አንደኛው ዋጆ ሻማ ፋብሪካ ይባላል። ሁለተኛው አሳዬ ዘይት ፋብሪካ ነው። እንግዲህ በተለይ በዋጆ ሻማ ፋብሪካ ላይ ከባድ ጉዳት ደርሷል። በተለይ አሳዬ ዘይት ፋብሪካ ላይ ግን መጠነኛ የሆነ ጉዳት ነው ያጋጠመው። እንግዲህ ጥሪው ለእኛ ለባለስልጣን መስሪያ ቤታችን እንደመጣ ከ3 ቅርንጫፍ ጣቢያዎች የአደጋ መቆጣጠር ማሽነሪዎች፣ ከፍተኛ ውሃ የመጫን አቅም ያለው ቦቴ እና አምቡላንሶችን በፍጥነት ከ42 የአደጋ ጊዜ ሰራተኞች አድርገን ነው እንግዲህ ቦታው ላይ እንዲሰማሩ የተደረገው። እንግዲህ አደጋውን ለመቆጣጠር ከፍተኛ ርብርብ ነው የተደረገው። በዚህ ሂደትም እንግዲህ የሙገር ሲሚንቶ ፋብሪካ አንድ የእሳት አደጋ ተሽከርካሪና 2 ቦቴ አቅርቦልናል። እንደዚሁም በአካባቢው የሚገኙ ወጣቶች፣ የጸጥታ ኃይሎች እና የፋብሪካው ሰራተኞችም ከፍተኛ ርብርብ አድርገዋል። እንግዲህ በተደረገው ርብርብ ቦታው የኢንዱስትሪ ዞን ነው። እንግዲህ ይህንን ተከትሎም በርካታ ቁጥር ያላቸው ፋብሪካዎች በአካባቢው አሉና እንግዲህ ከፍተኛ ትኩረትም አድርገን የነበረው ወደ እነዚህ ፋብሪካዎች ተዛምቶ ከዚህ ከፍ ያለ ጉዳት እንዳያደርስ ነበር ያደረግነው። ይህንንም እንግዲህ ማድረግ ችለናል። እንግዲህ የአደጋ መቆጣጠሩን ሂደትም የባለስልጣን መስሪያ ቤታችን ዋና ኮሚሽነር እና የሱሉልታ ከተማ ክብርት ከንቲባ አመራር የሰጡበት ነው። እንግዲህ በደረሰው የእሳት አደጋ ምክንያት በሰው ላይ ምንም አይነት ጉዳት አልደረሰም። እንደዚሁም ደግሞ በኢኮኖሚ ላይ የደረሰው ጉዳት ምን ያህል ነው የሚለውም ባለንብረቶቹን ለጊዜው ማግኘት ስላልቻል አልታወቀም። እንግዲህ የአደጋው መንስኤ ለጊዜው በከተማው ፖሊስ ማጣራት እየተደረገበት ነው። እንግዲህ አጠቃላይ በተደረገ ርብርብ 4 ሰዓት በፈጀ የአደጋ መቆጣጠር ሂደት እሳቱን ሙሉ በሙሉ መቆጣጠር ተችሏል። ያለው መረጃ ይሄ ነው።
አመሰግናለሁኝ አቶ ንጋቱ ማሞ በአዲስ አበባ ድንገተኛ እሳትና አደጋ መከላከልና መቆጣጠር ባለስልጣን የሕዝብ ግንኙነት ባለሙያ። ደህና ያምሹ።